በመቀጠል የተከበሩ አቶ ክርስቲያን ታደለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን የተከበረው ምክር ቤት ለሚያነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እርስዎንም አመሰግናለሁ። መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑና ሕግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም። ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለህ ስንል የኖርነው ሕግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። ሕግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ሕግ ያስከብር ማለት መንግስት ሕግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ሕግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ሕግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም። ባለፉት 3 ሳምንታት ሕግ ለማስከበር በሚል በከፈተው ዘመቻ ዜጎች በሕገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከሕግ ማስከበሩ ይልቅ ሕጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ሕግ ለማስከበር በሚል ሕግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የሀገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300,000 በላይ የሚደርስ ህዝብ ያላለው ባይ ያለ ዕለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78,000 ተፈናቃይ አለ። መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም። ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ዛሬ ንጹሐን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ አንደኛ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ። ሁለተኛ፣ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልንለትን ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። አመሰግናለሁ።
በመጨረሻም ሰሞኑን እየተካሄደ የሚገኘው የህግ ማስከበር ዘመቻ በእኔ እምነት ህግ check and balance የሚያስፈልገው ይመስለኛል። ምክንያቱም ከዚህ ቀደም አብዛኛውን ጊዜ እንዲህ አይነት በዘመቻ ህግ የማስከበር ስራ የሚከናወነው በአስቸኳይ ጊዜ አዋጅ ውስጥ ስንሆን በመሆኑ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 6 እንደተጠቀሰው በምክር ቤቱ የሚቋቋም የአስቸኳይ ጊዜ አዋጅ አፈጻጸም ቦርድ ነበረ። ይህ ቦርድ ዋና ስራው የዜጎችን መብት አላግባብ እንዳይጣስና የህግ አካላት ተገቢ ያልሆነ ኃይል እንዳይጠቀሙ መቆጣጠርና ጥሰት ከተገኘ ለምክር ቤቱ ሪፖርት አቅርቦ ማስተካከያ እንዲወሰድ ማድረግ ነው። በአሁኑ ጊዜ በአማራ ክልል፣ በኦሮሚያ ክልልና በሌሎችም አካባቢዎች ኮማንድ ፖስቶች ተቋቁመው የሚካሄዱ ኦፕሬሽኖች የአስቸኳይ ጊዜ አዋጅም ሆነ የአፈጻጸም መርማሪ ቦርድ በሌለበት ሁኔታ እየተሰሩ ስለሆነ የዜጎችን መብቶች ሳይሸራረፉ ያከበሩ ስለመሆናቸው እንዴት ክትትል እየተደረገ እንደሆነ ማብራሪያ እንዲሰጥ እፈልጋለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ አልማዝ ተመስገን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ቀጥዬ ጥያቄ እናቀርባለሁ። በፖሊሲዎቻችንና በእቅዶቻችን በግልጽ እንደተቀመጠው መገንባት የምንፈልገው ስርዓትና ሀገር ዲሞክራሲያዊ የበለጸገች ኢትዮጵያን ነው። በአሁኑ ጊዜ ደግሞ የዲሞክራሲ ስርዓት ለመገንባት ያለ ነጻ የሚዲያ ተሳትፎ የሚሳካ አይደለም። በዚህም መነሻነት የሚዲያ ነጻነት በአዋጅ ጭምር ተረጋግጧል። ጋዜጠኞችም ያለማንም ጣልቃ ገብነት ሀሳባቸውን በነጻ ወይም ዘገባቸውን በነጻነት እንዲያቀርቡ ተቀምጧል። ነገር ግን ሰሞኑን በልዩ ልዩ የሚዲያ አማራጮች የሚሰሩ ጋዜጠኞች ታስረዋል። ይህን አስመልክቶም የኢትዮጵያ ሰብአዊ መብት ተሟጋችና ዓለም አቀፉ የጋዜጠኞች መብት ተሟጋች የጋዜጠኞች እስር አሳሳቢ መሆኑን ገልጾ መግለጫ አውጥቷል። ክቡር ጠቅላይ ሚኒስትር፣ ጋዜጠኞቹም ሆነ አክቲቪስቶች ወይም ሌሎች የህብረተሰብ ክፍሎች ሀሳባቸውን ስለገለጹ ብቻ ከሆነ እየታሰሩ ያሉት ከለውጡ በፊት ወደ ነበርንበት የታፈነ የሚዲያ ምህዳር እንዳንመለስ ያሰጋናልና በዚህ ጉዳይ ማብራሪያና አስተያየት ቢሰጡ ጠይቃለሁ። አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ ሹርቤ ገንበዲ።
ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊ ሀገራዊና ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በአንድ እጅ ልማትን በሌላኛው እጅ ሰላምን እየሰሩ ባሉበት ሁኔታ አሸባሪው የህወሓት ቡድን በህዝቡ ላይ አደጋ ሊያደርስ ገፍቶ ሲመጣ ወደ መጣበት እንዲመለስ ወስነውና ቆርጠው ግንባር ድረስ በመሄድ ላደረጉት ጀብድ ምንጊዜም የኢትዮጵያ ህዝብና ታሪክም አይረሳም። ስለሆነም በኢትዮጵያ ህዝብ ስም ታላቅ አድናቆትና አክብሮት አለኝ እያልኩኝ ጥያቄን እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ በህዝቡ ዘንድ በጉጉት እየተጠበቀ ያለው የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት ተጠናቆ ስራ መጀመሩ ይታወሳል። ሆኖም ግን አሁን በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥበት። በተመሳሳይ መንገድ ከሌሎች ሜጋ ፕሮጀክቶች እና በፌዴራልና በክልል መንግስት የሚሰሩ አጠቃላይ የፕሮጀክት አፈጻጸም ካለው ወቅታዊ ሁኔታና ዓለም አቀፋዊ የገበያ ዋጋ ንረት ጋር ተያይዞ የግንባታ እቃዎች አቅርቦት አስቸጋሪ መሆኑ ይታወቃል። ስለዚህ በተለያዩ አካባቢዎች በእቅድ ተይዘው ያልተጠናቀቁና ዲዛይን አልቆ ወደ ግንባታ ሳይገቡ የተጓተቱ የመንገድ፣ የመስኖና የመጠጥ ውሃ ፕሮጀክቶች ችግር ውስጥ ገብተዋል። ለአብነት በኦሮሚያ ክልል ምዕራብ አርሲ ዞን ኮፈሌ ቆሬ ሽሬ የአስፋልት መንገድ ዲዛይን ተጠናቆ ፕሮጀክቱ ሳይጀመር በመቆየቱ ከፍተኛ የመልካም አስተዳደር ችግር ሆኖ ቆይቷል። ስለዚህ በሁሉም ክልሎች የተጀመሩ ፕሮጀክቶችን በተያዘላቸው ጊዜ በማጠናቀቅና ህዳሴው ህዝቡን ተጠቃሚ ለማድረግ በመንግስት በኩል የተቀመጠው አቅጣጫ ምን እንደሚመስል ማብራሪያ ቢሰጥበት አመሰግናለሁ። Waan na dhaggeeffattanii guddaa galatoomaa።
እሺ፣ እናመሰግናለን። በመቀጠል የተከበሩ አቶ አየለ ነገሪ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበሩ ጠቅላይ ሚኒስትር፣ ለምናነሳቸው አገራዊና ወቅታዊ ጉዳዮች ምላሽ ለመስጠትና ማብራሪያ ለመስጠት በመካከላችን ስለተገኙ ጥያቄ በመቀጠል አቀርባለሁ። እንደሚታወቀው በየጊዜው በሀገራችን በሚከሰቱ ችግሮች በውጭና በውስጥ ባሉ ችግሮች ምክንያት የስራ አጥነት ቁጥር እየጨመረ ከመሆኑም በላይ በየጊዜው ችግሮችን እየፈጠረ ይገኛል። ሆኖም መንግስት በተቻለ መጠን የስራ እድል ፈጠራን በማበረታታት እነዚህን የስራ አጦችን ቁጥር ለመቀነስ እየሞከረ ቢሆንም አሁን ችግሩ ከጊዜ ወደ ጊዜ በከተማም ሆነ በገጠር እየጨመረ ስለሚገኝ ከመረጃ አኳያ ወደ 17.7% የሚሆኑ እስካሁን ድረስ የስራ አጥ መሆናቸውን ያስረዳል። ስለዚህ መንግስት ይህንን ለመቀነስ ምን ጥረት እያደረገና ስትራቴጂ የቀየሰ መሆኑን ቢብራራ። በተጨማሪም ከሁሉም በላይ ክቡር ጠቅላይ ሚኒስትር፣ አካል ጉዳተኞች የዚህ ተጋላጭ ናቸው። በተለይም በዩኒቨርሲቲ መንግስት እያገዛቸው ተምሮ የሚወጡት በዲፕሎማም በዲግሪም በሌሎችም ቴክኒክ school ተምሮ የሚወጡ ልጆች አካል ጉዳተኞች የስራ እድል እያገኙ አይደለም። የስራ እድል ለማግኘትም ከወዲህ ወዲያ ወዲህ ለመዘዋወርም ይቸግራቸዋል። ስለዚህ በተለየ ሁኔታ በክልልም ሆነ በፌዴራል ደረጃ ይህንን ለመከታተልና በተቻለ መጠን መፍትሄ ለማስገኘት ምን ጥረት እየተደረገ ነው? እውነቱን ለመናገር በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ላመሰግኖ እወዳለሁ፣ የወክለኝን ህዝብ ወክዬ። ምክንያቱም አካል ጉዳተኞች በተለይም ከ2010 ወዲህ በትምህርት በሌሎች ማህበራዊ ችግሮች ምክንያት ለችግር ቢጋለጡም በተቻለ መጠን መንግስት ትኩረት ከመስጠቱም በላይ በተለይ መስማት የተሳናቸው ልጆች መንጃ ፈቃድ እንዲያገኙ ከደቡብ አፍሪካ ቀጥሎ በእርስዎ ጥረትና በሌሎች አጋዥ ተቋማት አሁንም እድል አግኝተዋል። እነዚህ ልጆች አሁንም ቢሆን ከስራ አጥነት ወጥተዋል፣ በሌላ አነጋገር ማለት እንችላለን። ስለዚህ ይህንን ምሳሌ በማድረግ መንግስቱ አሁንም ቢሆን ለአካል ጉዳተኞች የተለየ ትኩረት እንዲሰጥ በክብር ጠይቃለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ከይረዲን ተዘራ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤታችን ለሚነሱ ጥያቄዎች መልስና ማብራሪያ ለመስጠት በመካከላችን በመገኘቱ እጅግ አድርጌ አመሰግናለሁ። በመቀጠል ጥያቄ እንደሚከተለው አቀርባለሁ። የሀገራችን ሕዝቦች በእምነት፣ በብሔር፣ በቋንቋና በደም ጭምር የተሳሰሩና የተጋመዱ ናቸው። ይህ የተሰናሰለ ማህበረ ባህላዊ ትስስር በአንድ በኩል የየሕዝቦቻችንን መገለጫ ማንነቶች በመጠበቅ በሰላም እንድንኖር ያስቻሉን ሲሆን፣ በሌላ በኩል ደግሞ በመከባበር ላይ የተመሰረተ ኢትዮጵያዊ አብሮነትን በማጠናከር ጠንካራ ሕዝቦች እንድንሆን እንዳስቻሉን በርካታ በዘርፉ የተከናወኑ ጥናቶችና የእኛም የየዕለት እንቅስቃሴና ተጨባጭ ልምዶቻችን ወይም lived experience ኦቻችን ያሳያሉ። ይህ ድንቅ እሴት ከጥንት ጀምሮ በየወቅቱ በሚነሱ ውጫዊና ውስጣዊ ፈተናዎችን ለመቋቋም የሚያስችል ማህበራዊ የመከላከል አቅም ወይም social resilience እንዲኖረንና የሀገራችን ሕዝቦች ከመለያየት በላይ መከባበርን መሰረት ያደረገ አብሮነት እንድንመርጥ ያስቻሉን ድንቅ ማህበራዊ ባህላዊ እሴቶች ናቸው የሚል ጽኑ እምነት አለኝ። ክቡር ጠቅላይ ሚኒስትር፣ ይህ ቢሆንም ከቅርብ ጊዜ ወዲህ እነዚህን የሀገራችን ካስማ የሆኑ እሴቶቻችንና የህልውና መሰረቶቻችንን የሚፈታተኑ፣ መከባበርና አብሮነትን የሚጎዱ በተለይ በአንዳንድ አካላት፣ በቅንፍ ውስጥ አስገባለሁ፣ የሃይማኖት መምህርን በሚሉ ግለሰቦች ጭምር የጥላቻ ንግግሮች በስፋት እየተሰራጩ ይገኛል። ከመከባበርና መተባበር ይልቅ አላግባብ የሆኑ ፉክክሮች በሃይማኖቶች መካከል እንዲፈጠርና ለረጅም ዘመናት ተከባብሮ በኖረው ህዝባችን ዘንድ አለመተማመን እንዲኖር በማህበራዊ ሚዲያና በአንዳንድ እምነት ተኮር የሳተላይት ሚዲያዎችና የቴሌቪዥን ጣቢያዎች ጭምር ይሰራጩ ይገኛል። ይህንን ተከትሎ በቅርቡ እንዳየነው በተለያዩ የሀገራችን አካባቢዎች እምነትን መሰረት ባደረጉ ጥቃቶች ውድ የሆኑ የሰው ልጆች ህይወት ጠፍቷል። የንብረት ውድመቶች፣ የእምነት ተቋማት መቃጠልና ትንኮሳዎችም እዚህም እዛ መታየት ጀምረዋል። ህዝባችንም በዚህ ሂደት እየተማረረና ነገን በስጋት የማየት አዝማሚያ ውስጥ እንደገባ ይታየኛል። ጥናቶች እንደሚያሳዩት ለጽንፈኝነትና አክራሪነት መፈጠር ምቹ ሁኔታ ሊፈጥሩ ይችላሉ ከሚሏቸው ምክንያቶችና የጽንፈኝነትን ሀሳብ ቶሎ ከመግዛትና ለችግሩ በፍጥነት ተጋላጭ ከመሆን አኳያ በተለይ የወጣቶች የስራ አጥነት ችግርና ተስፋ መቁረጥ እንዲሁም በአንድ አካባቢ የተገፍቼ ያለውና ፍትህ አጣው የሚል እሳቤ perception መኖር ከምክንያቶቹ ውስጥ አንዳንዶቹ እንደሆኑ ይጠቀሳሉ።
ክቡር ጠቅላይ ሚኒስትር፣ ይህ የጽንፈኝነት ችግር በአንድ በኩል ሀገርን እንደ ሀገር የተሸከሙ የአብሮነታችን መሰረት የሆኑ እሴቶች ወይም social fabrics ን በመጉዳት የሀገራችንን ሕዝቦች ለከፋ ጉዳት የሚዳርግ ሲሆን፣ በሌላ በኩል ደግሞ ኢትዮጵያውያንነታችንን በማዳከም ለውጭ ጠላቶቻችን የበለጠ ተጋላጭ ሊያደርገን ይችላል የሚል እምነት አለኝ። ችግሩ በሂደት ሀገራችንን የሚያሳጣ በመሆኑም ችግሩን ለመቅረፍና በሃይማኖቶች መካከል መከባበር ኖሮን ሁሉም በሀገሪቱ እኩልና የሀገራችን ባለቤት መሆኑን አውቆ ተከባብሮ እንዲኖር እያቆጠቆጠ ያለውን የጽንፈኝነትና የአክራሪነት አዝማሚያ ለመቆጣጠር ከሃይማኖት ተቋማትና መሪዎች እንዲሁም ከመላው ሕዝባችንና ከመንግስት ምን ይጠበቃል ለማለት ነው። በቀጣይስ ችግሩን በተመለከተ የመንግስት አቅጣጫ ምን እንደሆነ እንዲያብራሩልን ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ወርቅሰሙ ማሞ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም የተከበሩ የምክር ቤቱን ጥያቄ ለመመለስ እዚህ ለተገኙ ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ምስጋና ላቀርብ እፈልጋለሁ። ከጥያቄ በፊት የተወሰነ አስተያየት ስላለኝ ነው። ክቡር ጠቅላይ ሚኒስትር፣ ለኢትዮጵያዊነቱ መስዋዕትነት እየከፈለ ላለው የዋግ ኽምራ ሕዝብ ጀግንነቱን ሊመሰክሩለት፣ ችግሩን ሊቀርፉለት በመሄደው በአጭር ቀን ውስጥ የመብራት ጥያቄው ምላሽ እንዲያገኝ በትናንትናው ዕለትም መብራቱ በርቶ ስላየን እርስዎም እንኳን ደስ አለዎት። በዞኑና በሰቆጣ ከተማ ሕዝብ ስም ምስጋና ላቀርብልዎት እፈልጋለሁ። በተጨማሪም ዘላቂነት ባለው ስራና ዘላቂነት በሚያመጣ ልማት ላይ ወደፊት ያሉ ተስፋዎቻችንም የሚሰሩ መሆናቸውን እያየን ነው። እርስዎ በጀመሯቸው ጀምሮ የመጨረስ ብቃትዎትን ያየንበትም ስለሆነ ለምሳሌ የሳይንስና ቴክኖሎጂ ሙዚየሙን፣ የአብርሆት ቤተ መጽሐፍን እነዚህንና በጦርነት ላይ ሆነው እየሰሯቸውና እየጨረሱ ስለመሆኑ በዚህም አክብሮቴንና አድናቆቴን መስጠት እፈልጋለሁ። በመቀጠል ጥያቄ ነው ማንሳት የምፈልገው። ያለኝ ጥያቄ በአሸባሪ ህወሓት በከፈተብን ጦርነት በእርስዎ መሪነትና የኢትዮጵያ ሕዝብ ባደረገው ርብርብ ውጤት የተገኘበት መሆኑ ይታወሳል። ሆኖም ከትግራይ አዋሳኝ ያሉ ዜጎች ለምሳሌ የዋግ ኽምራ ሕዝብ፣ ሰሜን ወሎ፣ ሰሜን ጎንደር፣ በአፋር ክልል ያሉ ዜጎች አሁንም ሰላም አላገኙም። በዚህ ምክንያት ቀያቸውን ለቀው ለስደት ተዳርገዋል። ስለሆነም ቀጠናውን በዘላቂነት ሰላም ለማድረግና የተፈናቀሉ ዜጎችን ወደ ቀያቸው እንዲመለሱ ሰብአዊ ድጋፍ እንዲያገኙ ለማድረግ እየተሰራ ያለው ስራና የተያዘ እቅድ ካለ ቢብራራ። በተጨማሪም ከትግራይ አካባቢ እየተፈናቀሉ ለሚመጡ ዜጎች ምን ስራ እየተሰራ እንደው ማብራሪያ ቢሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አብርሃም በርታ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን በወቅታዊ ጉዳዮች ማብራሪያ ለመስጠት ምክር ቤቱ ስለተገኙ አመሰግናለሁ። በአሁኑ ወቅት በሀገራችን ውስጥ የሚመረተው ምርት ከባለፉት 4 ዓመታት ስናወዳድረው ከ100% በላይ፣ አንዳንዶቹም ከ200% በላይ የዋጋ ጭማሪ እያሳዩ እንደሆነ እያየን ነው። ለምሳሌ የጤፍ ዋጋ ከነበረበት 3000 ብር እና 2500 ብር ወደ 6000 ብር ከፍ ብሏል። የበቆሎ ዋጋም በተመሳሳይ በኩንታል ወደ 3000 ብር እየተሸጠ ይገኛል በአሁኑ ሰዓት። ሌሎችም ህዝቡ የዕለት ተዕለት የሚጠቀምባቸው የሀገር ውስጥ ምርቶች በከፍተኛ ሁኔታ የዋጋ ጭማሪ እያሳየ መሆኑ እያየን ነው። ከዚህ አንጻር የሀገር ውስጥ ምርት እንዲህ በከፍተኛ ሁኔታ ሊጨምር የቻለበት ምክንያት ምንድን ነው ቢብራራ የሚል ጥያቄ አለኝ። በተመሳሳይ በቅርቡ የዘይት ዋጋ ንረት ተያይዞ መንግስት ገበያውን ለማረጋጋት ስግብግብ ነጋዴዎች ላይ እርምጃ ወስጃለሁ ሲል በተለያዩ መገናኛ ብዙኃን ሰምተናል። የዘይት ዋጋ ከነበረበት ከ650 ብር 1000 ብር ወይም 950 ብር በአሁኑ ሰዓት እየተሸጠ ይገኛል። አልቀነሰም ማለት ይቻላል። ይህ የሚያሳየው የስግብግብ ነጋዴዎች የተባሉት ችግር ሳይሆን የአስፈጻሚውና የአመራር አካላት ድክመት እና የምንከተለው የፖሊሲ ትክክለኛ አለመሆኑ አያሳይም ወይ የሚል ጥያቄ አለኝ። ክቡር ጠቅላይ ሚኒስትር፣ እርስዎ ወደ ስልጣን በመጡበት ወቅት የ1 ዶላር ዋጋ 28 ብር ይመነዘር ነበር። በአሁኑ ሰዓት፣ በዛሬው ዕለት በአሁኑ ሰዓት 52 ብር እየተሸጠ ይገኛል። በቅርቡ ወደ 65 ብር ዶላር ከፍ ሊል ይችላል። እንደዚሁም የዛሬ ዓመት 84 ብር ዶላር ሊመነዘር ይችላል። ባለፉት 3 ዓመታት ኢኮኖሚውን ለማረጋጋት ኢኮኖሚን ለማረጋጋት ሀገር በቀል የኢኮኖሚ ማሻሻያዎች ላይ እርምጃ ተወስደዋል ሲባል ብንሰማም የዋጋ ንረቱ እና የኑሮ ውድነቱ ሊቀርፍ አልቻለም። ስለዚህ ህዝቡ በአሁኑ ሰዓት በኑሮ ውድነት የተቸገረና እየተሰቃየ ያለበት ሁኔታ አለ። ስለዚህ መንግስት በቀጣይ የዋጋ ግሽበቱን ለመከላከል እንደዚሁም የኑሮ ውድነትን እንዲስተካከል በተግባር የሚታይ ህዝቡን ካለበት ችግር የሚያወጣ ምን እየተሰራ እንደሆነ ማብራሪያ ቢሰጥ እላለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ባለዋዬ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። በመቀጠልም ጥያቄ እንደሚከተለው አቀርባለሁ። አሸባሪ ህወሓት አሁንም ጦርነት ለማድረግ ዝግጅት እያደረገ እንደሆነ እየተነገረ ይገኛል። በመሆኑም መንግስት አደጋውን ለመከላከል ምን ያክል ዝግጁ ነው? በሌላ በኩል እንደሚታወቀው መንግስት በትግራይ ክልል ሰብአዊ እርዳታ እንዲደርስ በማሰብ የተናጠል ተኩስ አቁም አውጆ ህዝቡ አስፈላጊ የሰብአዊ ድጋፍ እንዲያገኝ መጠነ ሰፊ ስራዎችን እየሰራ መሆኑ ይታወቃል። ይሁን እንጂ አሸባሪ ቡድኑ እታገልለታለሁ የሚለውን ህዝብ የዕለት ምግብ እርዳታ ለእኩይ ተግባሩ ማስፈጸሚያ እየዋለው ይገኛል። በዚህ ምክንያት ቁጥሩ ቀላል የማይባል ህዝብ ለከፋ ችግር በመዳረጉ ምክንያት በአጎራባች የአማራ ክልል ወረዳዎች በተፈናቃይነት ተጠልሎ ይገኛል። ክቡር ጠቅላይ ሚኒስትር፣ ይህን ችግር በዘላቂነት እንዴት መፍታት ይቻላል የሚል ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ቶፊክ አብዱላሂ።
አመሰግናለሁ። ማይክሮፎኑ እንግዲህ እንደ ሌላው ጊዜ እንደማይረብሽኝ እርግጠኛ ነኝ። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ከኔ ቀደም ሲሉ የምክር ቤት አባላት፣ የተከበሩ ምክር ቤት አባላት ለጠቅላይ ሚኒስትራችን ያቀረቡትን ምስጋና እኔም ልባዊ ምስጋናዬን ለዶክተር አብይ አህመድ እያቀረብኩ የሚቀጥለው ጥያቄም በሚከተለው መልክ አቀርባለሁ። የሳይበር ጦርነት ዓለማችንን እጅግ እያሳሰበ የመጣ አዲስ የቴክኖሎጂ ጦርነት አውድማ ከሆነ ሰንብቷል። የዚህ አይነት ጥቃት በአይን የማይታይ፣ እጅግ በረቀቀ ዘዴ በስውር በርቀት የሚሰነዘር፣ በጥቂት ሰኮንዶች የኢላማዎቹን አሰራር የማዛባት፣ የማወክና የማስተጓጎል ከፍተኛ አቅም ያለው በሀገራት መካከል የሚካሄድ ዘመናዊ የጥቃት ዘዴ ነው። ከኢላማዎቹም ዋና ዋና ግዙፍ የልማት፣ የፋይናንስ፣ የመከላከያና የደህንነት ተቋማት ሲሆኑ መዘዙና ጉዳቱም ከፍተኛ በመሆኑ የወቅቱ የዓለማችን ዋና የስጋት ጎራ ውስጥ ይመደባል። ለዚህም ነው ጊዜው ሀገራዊ የሳይበር ደህንነት እና የሳይበር ጥቃት የሚባለው። ምስጋና ለአርቆ አስተዋዩ የቁርጥ ቀን መሪያችን ጠቅላይ ሚኒስትር ዶክተር አብይ አህመድ ይግባና የዚህ አይነት ጥቃቶችን ለመከላከል እንዲያስችለን ኢንሳ፣ የኢንፎርሜሽን መረብ ደህንነት ባለስልጣን የቀድሞ ማለቴ ነው፣ የአሁኑ የኢንፎርሜሽን መረብ ደህንነት አስተዳደር በ1999 ዓመተ ምህረት ሊመሰረት የተቻለው። ይህ ተቋም በተለይ ባለፉት 4 ዓመታት በተደረገለት ከፍተኛ ትኩረትና ሪፎርም፣ በሰለጠነ አኩሪ ብቃት ባላቸው አመራርና ባለሙያዎች፣ በዘመናዊ ቴክኖሎጂ፣ በላቀ ተቋማዊ ቁመናና የአሰራር ስርዓት ለውጥ የሚሰነዘሩብንን እጅግ ቁጥሩ እየበዛ የመጣውን የሳይበር ጥቃቶች በአስተማማኝ ሁኔታ መመከትና ማምከን የተቻለው። ለምሳሌ ያክል በመስክ ጉብኝታችን ጊዜ ካለፈው ዓመት ጋር ሲነጻጸር በ10 ወራት ውስጥ በ4 እጥፍ ጥቃት የደረሰብን በ4 እጥፍ ማደጉን ለማወቅ ችለናል። የሳይበር ጥቃት ሁሉንም የቴክኖሎጂ ተጠቃሚ የሆኑትን ተቋማት በሙሉ ኢላማ አድርጎ የሚንቀሳቀስ በመሆኑ የሳይበር ደህንነት የኢንሳ ጉዳይ ብቻ ሳይሆን የሁሉም ተቋሞቻችንና ትኩረት፣ ጥረት፣ ተሳትፎ የሚሻ ሀገራዊ ጉዳይ በመሆኑ በዓመታዊ እቅዳቸው ተካተው እንዲተገብሩት የ10ሩ ዓመት የልማት እቅዳችን የሳይበር ደህንነትን ሊያካትት ይገባል። ዘመኑ የዲጂታል ቴክኖሎጂ ነውና የዲጂታል ሉዓላዊነታችን በሳይበር ጥቃት እንዳይደፈር የተሟላ ጥንቃቄና ዝግጅት ማድረግ ወሳኝ በመሆኑ በዚህ በኩል ዝግጅታችን ምን ይመስላል? በተጨማሪም ሚዲያ በአንድ ሀገር ኢኮኖሚ፣ ፖለቲካዊና ማህበራዊ ጉዳዮች ላይ ብዙ በጎ አስተዋጽኦ እንዳለው ቢታወቅም አንዳንድ ጽንፈኛ የመደበኛ እና የማህበራዊ ሚዲያዎች የሀገራችንን ገጽታ የማጠልሸት፣ የሕዝባችንን አንድነትና አብሮነትን የሚሸረሽሩ፣ የእርስ በርስ ግጭቶችን የሚጋብዙ መልእክቶችና ቅስቀሳዎች በሰፊው ሲያስተጋቡ ይስተዋላል። መንግስታችን በዚህ ጉዳይ ላይ ምን ለመስራት አስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ አራሬ ሞሲሳ።
Galatoomaa kabajamoo Afyaa'ii. Tole, galatoomaa kabajamoo Afyaa'ii, kabajamoo muummichi keenya nu gidduutti argamanii ibsa haala yeroo irratti biyyittiin keessa jirtu nu ibsuudhaaf nu gidduutti argamuu isaaniitiif galatoomaa jechuun barbaada. Egaa akka waliigalaatti biyyi keenya rakkoowwan hedduun nu mudatee, keessaanis alaanis wantoota nu mudatan sana geggeessummaa isaanii fi geggeessummaa waayiloota isaaniitiin biyya otoo hin diigamiin baraaramtee har'arra geenyee jirra. Kun immoo geggeessummaa cimina kutannoo barbaada waanta ta'eef kanaaf galata guddaan isaaniif galchuu barbaada jedha. Egaa ittaansuudhaan gaaffiiwwan koo akka armaa gadiittan dhiyeessa. Akka biyyaatti rakkoowwan akka biyya keenyaatti nu mudatan moo'ichaan ce'uudhaaf hojiiwwan gama geggeessummaa paartii keenyaatiin hojjetamaa jiru abdii kan namaa kennu yoo ta'es, ammas darbee darbee biyyattii rakkoodhaaf yookaan yaaddoodhaaf kan saaxilamu akka isaan saaxilaman, rakkoowwanii fi yaaddoowwan akka ta'aniif, akka isaan rakkoo adda addaatiif saaxilamaniif agarsiistuuwwan tokko tokko kan mul'atan ni jira. Yeroo rakkisaa kana keessatti caaseffamni federaalaadhaa hanga dakaatti jiru ejjennoo wal fakkaataa qabatanii rakkoo biyyattii mudate hiikuudhaaf akka paartii biyyaalessaa fi mootummaa tokkootti socho'uu caala miidiyaalee hawaasaa irratti ba'anii ibsa yookaan ibsa walirratti baasuun ni mul'ata. Inni kun immoo darbee darbee uummanni yaaddoo jireenyaa keessa akka jiraatuu fi rakkoodhaaf akka saaxilamu wanti darbee haalonni akka hammeessan hin taasisan ni mul'ata waanta ta'eef, kana hiikuudhaaf biyya tokko keessa otoo jirru, mootummaa tokkoon otoo hoogganamaa jirru, paartii tokkoon otoo hoogganamaa jirru, mootummoonni naannolee tokko tokko keessatti ibsa miidiyaadhaan walirratti baasaa jiran kanarratti maaltu hojjetamuudhaaf yaadamee jira? Maaltu mul'ataa jira? Kun akka mootummaa tokkoo taanee, paartii biyyaalessa tokko taanee biyya bulchaa jirrutti miidiyaa irratti baanee hawaasa ittuu rakkoo hamaadhaaf saaxiluun ni mul'ata waanta ta'eef, isa kanarratti akka mootummaatti maaltu rakkoo kana furuudhaaf maaltu hojjetamaa jira waan jedhuun gaaffii qaba. Itti dabalee akkasumas yeroo ammaa kana egaa wanti mul'achaa jiru yeroo baay'ee uummataaf uummata gidduutti, mootummaadhaa mootummaa gidduutti yaaddoo fi shakkiin akka uumamuuf wantoonni miidiyaalee hawaasaa gubbaa irratti darbatamaa jiran, haasa'amaa jiran kan baay'ee amantummaa uummanni mootummaarraa qabu, amantummaa uummannii fi uummanni waliin qabu kan diigaa jiran waanta ta'eefi, jechoonni barri kan abbaa dabaree yookaan barri kan abbaa yeroo, taranyinnatina baala gizee kan jedhan kun yeroo baay'ee miidiyaalee garaagaraa irratti namoota hedduu biratti baay'ee bal'inaan ni ka'a waanta ta'eef, maddi jecha kanaa maalirraa maddaa? Dhuguma akkuma jedhamu sana baala taraatu jira moo, abbaa dabareetu jira moo, taranyinatiitu jira moo, maa inni maddi jechoota kanarraa madda maa inni waan jedhu kana ibsa barbaanna waanta ta'eef akka irratti ibsinuu kennamudha. Galatooma.
እናመሰግናለን። በመቀጠል የተከበሩ አቶ ሳዲቅ አደም።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን ከምክር ቤቱ ለሚነሱ ወቅታዊ ጉዳዮች ምላሽ ለመስጠት በመሀላችን በመገኘታቸው ምስጋናዬ ከፍ ያለ ነው። አንድ ጥያቄ ነው ያለኝ። ይህን ጥያቄ በንባብ አሰማለሁ። በአፍሪካ ቀንድ አካባቢ ዘላቂ ሰላም ለማምጣት በድንበርና ድንበር ተሻጋሪ ሀብቶች ዙሪያ የሚታዩ አለመግባባቶችን በሰላማዊ መንገድ ለመፍታት ያለው ዝንባሌ፣ ለመለስተኛ ውህደት ፕሮግራም ምቹ ሁኔታና መደላድል ለመፍጠር ጎረቤት ሀገሮችን በመሰረተ ልማት የማስተሳሰር ብሎም ኢኮኖሚያዊና ማህበራዊ ትስስር በማጠናከር በኩል እንዲሁም በዚሁ ማዕቀፍ አገራችን ቀልጣፋና አስተማማኝ የወደብ አገልግሎት በዘላቂነት እንዲኖራት ለማድረግ እየተደረገ ያለው ጥረትና እየተገኘ ያለው ውጤት የሚበረታታ ነው። ይህ እንደተጠበቀ ሆኖ በቀጠናው ግጭቶች አንዴ ሞቅ አንዴ ቀዝቀዝ የሚሉበት ሁኔታ ይታያል። የሱዳን መንግስት ድንበር ተሻግሮ ወረራ ከፈጸመ ሰንብቷል። ድንበር ተሻጋሪ ሀብቶችን በጋራ ለመጠቀም የተጀመሩ ውይይቶች አልተቋጩም። የኢትዮ ኤርትራ ግንኙነትን ተቋማዊ በማድረግ ሁለቱን ሀገራትና ሕዝቦቻቸውን በዘላቂነት ተጠቃሚ ከማድረግ አንጻር የሚነሱ ጥያቄዎች አሉ። ክቡር ጠቅላይ ሚኒስትር፣ እነዚህን ጉዳዮች በትብብርና በቅንጅት ለመፍታት እንዲሁም ባጠረ ጊዜ ለመፈጸም ያለው ዝግጅት ምን ይመስላል? ከዚሁ ጋር በተያያዘ የሀገራችን የሰላም ጥረትና የሰላም ጥሪ እንዴት ይታያል? በቀጣይ በቀጠናው ግጭትን ለመከላከል ምን እየታሰበ ነው የሚል ነው። ማብራሪያ ቢሰጥበት አመሰግናለሁ።